ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ከኦጋዴን የነዳጅ ምርት ጋር በተያያዘ አንድ ምስጢራዊ መረጃ ወጥቷል። የኤርትራ ደህንነት የመረጃ ማዕከል ህወሓትን አጋልጦታል። ጠቅላይ ሚኒስቴሩ ቦረና መግባታቸው ተሰማ። አየር ኃይሉ ዛሬም በጥሩ ቁመና ላይ እንደሚገኝ አስታወቀ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁንም ወደ ዝርዝር መረጃዎቹ አለፍን። የኦጋዴን ነዳጅ የምዕራባውያን አዲስ ካርታ። ከቻይናው ፖል ጂሲኤል ኩባንያ ጋር የተፈጠረው አለመግባባት እጅጉን የሚያሳስብ ነው። በተለይም የችግሩ ሰበብ ጂኦፖለቲካዊ ሽኩቻ መሆኑ ሲገለጥ፣ ኩባንያው ውሉ ላይ የተቀመጠውን ጊዜ በማዘግየቱ ተጠያቂ ለማድረግ እየተሰራ መሆኑን ለአዲስ ዘመን የገለጸው የማዕድን ሚኒስቴር፣ የነዳጅና ኦጋዴን የሚገኘው የተፈጥሮ ሀብቱ የምርመራና የምርት ሂደቱን አልፎ ለገበያ የሚቀርብበት ደረጃ ላይ ቢደርስም ኩባንያው ባጋጠመው ውስጣዊና ዓለም አቀፋዊ ቀውስ ምክንያት ምርቱን ወደ ገበያ ሳያቀርብ ከ5 ወራት በላይ አልፎታል ነው ያለው። ክስተቱ ሰኔና ሰኞ የሚባል አይነት ነው። ፖሊ ጂሲኤል ጂሲ ፖሊ በሚለው ስሙ በስፋት ይታወቃል። ታዲያ ከአሜሪካ ጥርስ የከተተው አንድ ጉዳይ አለ። ይህ ግዙፍ ኩባንያ በተለይም ፖሊሲሊኮን የሚባሉ የሶላር መሳሪያዎች በማምረት በግዝፈቱ ከዓለም ሁለተኛ ነው። አሜሪካ ምርቱን በገፍ ትሸምተዋለች፣ ሻጯ ደግሞ ቻይና ናት። በዘመነ ትራምፕ በነበረው የንግድ ጦርነት ወቅት ምርቱ ለዋሽንግተን አስፈላጊ ስለሆነ ፖሊሲሊኮን ለሚያመርቱ የቻይና ኩባንያዎች የታክስ ጫና እርምጃው በተለየ እንዲነሳላቸው ለማድረግ ተገደው ነበር። ምክንያቱም ቻይና የዓለማችንን 90% ፖሊሲሊኮን የምርት ሂደት የተቆጣጠረች ናት። በምርት ረገድ ደግሞ 50% በቻይና ፋብሪካዎች የሚቀርብ ነው። አሜሪካ ከቻይና ጥገኝነት ለመላቀቅ በሰፊው ኢንቨስት ለማድረግ ብትሞክርም በሶላር ምርቶች በኩል ያሳካችው 40% እንኳን በወጉ ያልደረሰ ነው። በዚህ ላይ የቻይና መንግስት ለዘርፉ ባመቻቸው ልዩ ሕግ በሀገሪቱ ውስጥ ምርቱ በርካሽ እንዲመረት ሆኗል። በዓለም አቀፉ ገበያም እስከ 40% የዋጋ ቅናሽ አለው። በዚህ የተነሳም አሜሪካ ቻይናን መገዳደርም ሆነ ከጥገኝነት ለመላቀቅ አልተቻላትም። ይሁንና የባይደን አስተዳደር በቅርቡ ዢንጂያንግ Production and Construction Corps ወይም XPCC የተባለውን ኩባንያ ከማዕቀብ ዝርዝር ውስጥ አስገብቷል። ኩባንያው ጨርቃ ጨርቅ ላይ የተሰማራ ሲሆን በጉልበት ብዝበዛ ያመርታል በሚል ነው ዋሽንግተን እርምጃ የወሰደችበት። ታዲያ የዚህ ኩባንያ ከፍተኛ የድርሻ ባለቤት ጂሲኤል ፖሊ ነው። ችግሩ እዚህ ጋር ይጀምራል ማለት ነው። በሌላ በኩል ጂሲኤል ፖሊ በኦጋዴን ከተሰማራ ጀምሮ ሶማሌላንድ ስትቃወመው ቆይታለች። ላብነትም የጤና ጉዳት አመጣብን፣ ቻይና አላግባብ እየተስፋፋች ነው የሚሉ ዘመቻዎችን መጥቀስ ይቻላል። የሶማሌላንድ ዋነኛ ምክንያቷ ግን ከሶማሊያ ጋር ካለባት ሽኩቻ የመነጨ ነው። በቻይና አካሄድ ስትበሳጭ ለታይዋን እውቅና በመስጠት ለቤጂንግ ምላሿን አሳይታለች። ከወራት ወዲህ በተለይም ካለፈው ሰኔ ወር ጀምሮ በርካታ ምዕራባዊ የፖሊሲ ጥናት ተቋማት ሶማሌላንድ እውቅና ይሰጣት በማለት ተደጋጋሚ ጥናት አቅርበዋል። አሜሪካ በአፍሪካ ቀንድ ቀጠና ያጣችውን ቦታ በዚሁ በኩል ማሳካት ትችላለች የሚለው ነጥብ በተቋማቱ ጥናቶች ዋነኛው ፋይዳ ሆኖ ሲጠቀስ ተስተውሏል። ከቀናት ወዲህ ደግሞ አሜሪካ ለሶማሌላንድ ሉዓላዊነት እውቅና ለመስጠትና ወታደራዊ ትብብር ለማድረግ ሕግ አርቅቃ እየመከረችበት ነው። የእንግሊዝ ምክር ቤትም ሉዓላዊነትን ለመቀበል ውይይት ጀምሯል። ባለፈው የአዲስ ዓመት ዋዜማ ጳጉሜ ላይ በኢትዮጵያ ያለው የነዳጅና የተፈጥሮ ጋዝ ክምችት መጠን እስከዛሬ ድረስ እንዳይታወቅ ተደርጎ ነው የቆየው። እኛ ወደዚህ ከመጣም በኋላ ከፍተኛ መጠን እንዳለን ማወቅ ችለናል። በሚቀጥሉት ከ3 እስከ 5 ዓመታት ውስጥ ኢትዮጵያ ውስጥ ያለውን ነዳጅ አውጥተን መጠቀም እንጀምራለን ስትል ከውጭ ሀገር ተጠርታ በማዕድንና ነዳጅ ሚኒስቴር ስራ የጀመረችው ወጣት ኢንጂነር ሀና ብርሃኑ መናገሯን በዚሁ አጋጣሚ አውስተን እንለፍ። በእግረ መንገዳችንም ፖሊጂሴል ኩባንያ በርካታ የኮቪድ ክትባቶች ለኢትዮጵያ ያደረሰው በቅርቡ እንደነበር እናስታውሳለን። በሶማሌ ክልል የተፈጥሮ ጋዝ ልማት ያዘገየው የፖሊጂሴል ኩባንያ 2 ቢሊዮን ዶላር ማስተማመኛ እንዲያቀርብ የታዘዘው ባሳለፍነው ጥቅምት ነበር። ይህንን ተከትሎ ኩባንያው የተፈጥሮ ጋዙን ለማልማት ጥረት እያደረገ እንደሚገኝ የሚገልጽ ዝርዝር ለማዕድን ሚኒስቴር ማስገባቱ በወቅቱ የተዘገበ ሲሆን፣ ባቀረበው መረጃ ላይ ግን ማዕድን ሚኒስቴርና ኩባንያው መተማመን እንዳልቻሉ ነበር ሪፖርተር ያስነበበው። በፖሊጂሴል ኩባንያ የተፈጠረው መጓተት አሳሳቢ ችግርነቱ ግልጽ መሆኑ እንደተጠበቀ ሆኖ አሁናዊ የጂኦፖለቲካ ጥልፍልፎች ዙሪያውን እያንዣበቡ ከመሆኑ አኳያ ሲታይ ግን ቆም ማለትን የሚጠይቅ ነው። ኩባንያው ለቻይናም ለዓለምም ግዙፍ መሆኑ ብቻ ሳይሆን በቤጂንግና ዋሽንግተን የንግድ ጦርነት ውስጥ የገባ መሆኑንም ከግምት ማስገባት ይጠይቃል። ለመፍትሄው ከኩባንያው ባለፈ ከቻይና መንግስት መምከር የሚጠይቅ ሊሆንም ይችላል። ብቻ የእንግሊዝ ሴራና የአሜሪካ ቁማር እንዳይጎዳን ልንጠነቀቅ ይገባል። ወደ ቀጣይ መረጃ አለፍን። የኤርትራ ደህንነት የመረጃ ምርምር ማዕከል ያወጣው መረጃ እንዲህ ተተርጉሟል። ትህነግ ራሷን ከተጠያቂነት ለማዳን በምታደርገው ረፍት የለሽ ያልተቋረጠ ሩጫ መካከል በይፋ የ300 ሺህ የትግሬ ወጣቶች በሕይወት ስለመኖራቸው ማረጋገጫ እንደሌላት አስታውቃለች። በውል ስምና አድራሻቸው ሳይሰነድ በጦርነት መሃል እያስገባች ወደ እልቂት የማገደቻቸው የትግሬ ወጣቶች በ1983 ለህወሓት ታጋዮች ቤተሰቦች ልጆቻችሁ ካልተመለሱ መስዋዕት እንደሆኑ ቁጠሯቸው በሚል የንቀት መግለጫ እንደሰጠችው ሁሉ አሁንም ያለው አዝማሚያ ተመሳሳይ ይመስላል። የትህነግ አመራሮች ጥቅምት 24 2013 በሰሜን እዝ ላይ በፈጸሙት ጭፍጨፋ ምክንያትነት የተለኮሰው ጦርነት የትግሬ ህዝብ ላይ ይሄ ነው የማይባል መዓት እንዲወርድበት አድርጋለች። ከትግሬ ህዝብ ፍቃድና ይሁንታ ውጭ የተለኮሰው ጦርነት አሁን ላይ ትግራይን ፍጹም አውድሟታል። በሚሊዮን የሚቆጠሩ ትግሬዎችን ለስደት ዳርጓል። ረሃብና የመድኃኒት እጥረትም አንግሷል። በትህነግ ምክንያት የትግሬ ህዝብ በታሪኩ አይቶትም ሰምቶትም የማያውቀውን መከራና ውድመት ቆሞ እንዲመለከት ሆኗል።
በጣም የሚያሳዝነው የትግሬን ወጣት በማስገደድ ወደ ጦርነት ስትማግድ የከረመችው ትህነግ ባለፉት 3 ወራት ብቻ ከ200 ሺህ በላይ የትግሬ ወጣቶችን ለጥቂት መሪዎች ስልጣንና ምቾት ሲባል በጦርነት ፊዳ እንዲሆኑ አድርጋቸዋለች። ከጥቅምት 24 ቀን ጀምሮ የማገደችውን የትግሬ ወጣት በተጨማሪ ከግምት ውስጥ ስናስገባ በድምሩ ግማሽ ሚሊዮን የሚደርስ የትግሬ ወጣት የህወሓት ማገድ ሆኖ በሳቱ ተበልቷል። በ human wave ወይም በህዝባዊ ማዕበል የጦርነት ስልት የትግራይን ወጣት በየአቅጣጫው ወደ ጦርነት ስትማግድ የከረመችው ትህነግ ዛሬ ላይ ቁጥራቸውን ቀንሳ አድራሻቸው ጠፋኝ ማለቷና በይፋ ማመኗ በትግራይ ህዝብ ላይ የሚደርሰውን የስነ ልቦና ስብራትና ጥልቀቱን መገመት ይቻላል። የትህነግ መሪዎች በ100 ሺህ የሚቆጠሩ የትግሬ ወጣቶችን ሬሳ በሲኖትራክ መኪኖች እያጓጓዙ በትግሬ ምድር በጅምላ ሲያስቀብሩ ቢሰነብቱም እልቂቱን በግልጽ ለመናገር ስላልደፈሩ አድራሻቸው እንደጠፋ በገደምዳሜው እየገለጹ ነው። ከአማራና ከአፋር ክልሎች ሲሰበሰብ የከረመው ሬሳ በትግራይ ላይ የዘር ማጥፋት ተፈጽሟል ለሚል የፖለቲካ ጨዋታ ክስ እንደ መረጃ ግብዓትነት ለመጠቀም ሬሳ ስትጎትት ብትከርምም ነገሮቹ ግን እንዳሰበችው እየሄዱ አይደለም። ወደ ቀጣይ መረጃ አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ ቦረና ገቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ቦረና ዞን ያለውን የድርቅ ሁኔታና አደጋ ለመመልከት ቦረና ገብተዋል። ከጠቅላይ ሚኒስቴሩ ጋር የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስቴሩ በቦረና ቆይታቸው የድርቅ አደጋ ጉዳት ያደረሰባቸውን የተለያዩ ቦታዎች ተዘዋውሮ በመመልከት ለችግሩ አፋጣኝ መፍትሄ መስጠት የሚያስችል አቅጣጫ ይሰጣሉ ተብሎ እንደሚጠበቅ ኢዜአ ከስፍራው ዘግቧል። በመጨረሻም አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ የአየር ኃይል ምክትል አዛዥ ለአየር መከላከል ብርጌድ ጀነራል ኃይሉ መኮንን ገለጹ። የሀገር መከላከያ ለሰራዊቱ የማዕረግ እድገትና ሽልማት መስጠቱ ለበለጠ ግዳጅና ኃላፊነት የሚያዘጋጅ መሆኑንም ተናግረዋል። የአየር ኃይል ምክትል አዛዥ ለአየር መከላከል ብርጋዴር ጀነራል ኃይሉ መኮንን ለኢትዮጵያ ፕሬስ ድርጅት እንደገለጹት ሪፎርም በማድረግና በቴክኖሎጂ በማዘመን ኢትዮጵያን ሊዳፈርና ለማፍረስ የሚሞክር ማንኛውንም የጠላት ኃይል ማሽመድመድ የሚችል አቋምና ቁመና ላይ ይገኛል። አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይል ቀኝ እጅ ሆኖ ይቀጥላል ብለዋል። አየር ኃይሉ ከለውጡ ጀምሮ የሰራቸው የሪፎርም ስራዎች ለምድር ጦር ኃይሉ ቀኝ እጅ እንዲሆን አድርጎታል ያሉት ብርጋዴር ጀነራል ኃይሉ አየር ኃይል በአሸባሪው የህወሓት ስልጣን ዘመን የአገሪቱ አለኝታ እንዳይሆን ሆን ተብሎ እንዲዳከም ተደርጓል። ለውጡን ተከትሎ አየር ኃይሉ በአጭር ጊዜ ውስጥ ራሱን አዘጋጅቶና ዘምኖ በህግ ማስከበሩና በህብረ ብሔራዊ አንድነት ዘመቻዎች የተሳካ ግዳጆችን መፈጸሙን አስታውሰዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።